ጠላት ወደ ወጥመዳችን እየገባ ነው። የማሸነፍ አቅማችን ተደራጅቶና ተጠናክሮ እየወጣ ነው። ቃል እንደገባ ነው እጅን በአፍ የሚያስጭን ገድል መፈጸማችንን የምናበስርበት ጊዜ ቅርብ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ትውልድን አጥፍቶ በቀሪው ሕዝብ ላይ የባርነት ቀንበር ለመጫን የመጣ አሸባሪና ወራሪ ጠላትን በጋራ መመከት እንደሚገባ የአማራ ብልጽግና ፓርቲ ጽሕፈት ቤት አሳሰበ። በአዲስ አበባ ከተማ አስተዳደር ስር ያሉ አራት ቲያትር ቤቶች በአዋሽ ማሰልጠኛ እየሰለጠኑ ላሉ ምልምል ወታደሮች የኪነ ጥበብ ትርኢት አቀረቡ። ጤና ይስጥልን ተመልካቾቻችን፣ እንደምን አምሽታችኋል። ይህ የኢትዮጵያ ቴሌቪዥን ነው። የምሽት ዜናዎቻችንን አበይት ጉዳዮችን አስቀድመን ጀምረናል። አብራችሁን ቆዩ። ከዜናዎቹ ጋር ነጻነት ፍቅሩ ነኝ። ጠላት ወደ ወጥመዳችን እየገባ ነው። የማሸነፍ አቅማችን ተደራጅቶና ተጠናክሮ እየወጣ ነው። ቃል እንደገባ ነው እጅን በአፍ የሚያስጭን ገድል መፈጸማችንን የምናበስርበት ጊዜ ቅርብ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በወቅታዊ ጉዳይ ላይ በማህበራዊ ትስስር ገጽ መልእክት አስተላልፈዋል። የመልእክቱን ሙሉ ቃል ተመስገን በየነ እንደሚከተለው ያቀርበዋል።
የውሸት ፀሐይ ሲጠልቅ የሴረኞች ወጥመድ ይበጠሳል። ሁልጊዜም ከመንጋቱ በፊት ድቅድቅ ጨለማ ይሆናል። በምሽትና በንጋት ሽግግር ውስጥ ያላለፈ ሀገርና ትውልድ የለም። ብርቱ ጨለማ የንጋቱ ጸዳል አብሳሪ ስለሆነ መቼም ቢሆን ይሄ ምሽት እንደ ጨለመ ቢቀርስ ወይንም ንጋት ባይመጣስ ብለን አንሰጋም። ንጋቱ አይቀሬ ነውና። አስደንጋጩ ጨለማ በማለዳው የብርሃን ጸዳል ይዋጣል። የአዲሱ ቀን ጎህ ሲቀድ አስፈሪዎቹ አውሬዎች ወደየጎሪያቸው መግባታቸው፣ የሌሊቱም ቁር ለቀኑ ሙቀት ስፍራ መልቀቁ አይቀሬ ነው። በቀን የተሰወሩት ከዋክብትም ቢሆኑ ከመቼውም ይልቅ ደምቀውና ጎልተው የሚታዩት ጨለማው ሲበረታና ሌሊቱ ከመንጋቱ በፊት ነው። በሕይወት ጉዟችንም ከጠበቅነው የተስፋ ንጋት ቀድሞ ጨለማ የሚመስል ፈተና ከፊታችን እንደ ጅብራ ሊደነቀር ይችላል። ፈተናው አዲስ እየመሰለን የስሜት መረበሽም ይገጥመናል። በፖለቲካ፣ በኢኮኖሚ፣ በአስተዳደርና በሌሎች ማህበራዊ ሂደቶች ሁሉ ተግዳሮትና ፈተና ውስጥ ገብተን ራሳችንን እናገኛለን። ግለሰቦችና ቤተሰቦች፣ መንግስታትና ሀገራት በጥፋት ስጋት የህልውና ጥያቄ ውስጥ ገብተው በአጣብቂኝ ውስጥ ያልፋሉ። ጥያቄው ይህ ጊዜ ያልፋል ወይስ አያልፍም ሳይሆን እንዴት ይታለፋል ነው። ይህ ችግርና ተግዳሮት በጨለማ ውስጥ ደምቀውና አሸናፊ ሆነው ብዙዎችን አስከትለው ለሚወጡ ከዋክብት የድምቀትና የጀግንነት እድልም ነው። ሀገራችን ኢትዮጵያ በቀደምት ታሪኳ ብዙ ክረምትና በጋዎችን፣ ጨለማና ብርሃንን ያፈራረቁ ውጣ ውረዶችንና እንቅፋቶችን አሳልፋለች። በገባችበት የክረምት አረንቋና የውድቅት ሌሊት የፈተና ሰዓት የቁርጥ ቀን ልጆቿ በክፉዎች ሴራ ተጠልፋ ትወድቅ ይሆን የሚል ስጋት ቢገባቸውም እጃቸውን አጣጥፈው ከመቀመጥ ይልቅ በተስፋ ጽናት በሕይወታቸው ተወራርደው ችግሯን ተጋፍጠውላታል። ጠላቶቿን ለማሳፈር አንገታቸውን ለሰይፍ ደረታቸውን ለጥይት ሰጥተዋል። በዚህም እንደ ጨለማ የበረቱት ጠላቶቿ ሲወድቁ እሷ አንገቷን ቀና አድርጋለች። ብዙ የዓለም ሀገራትም እኛ ዛሬ የምናልፍበት በሴራ የመጠለፍ አደጋና የመበታተን ስጋት በአንድ ወይም በሌላ ዘመን ገጥሟቸው ያውቃል። እንደ ዩጎዝላቪያና ሶሪያ፣ ሶማሊያና ሊቢያ ያሉ ሀገራት በስጋታቸው ተጠልፈው ወድቀዋል። እንደ ጀርመንና ጃፓን፣ ኮሪያና ቬትናም ያሉት ሀገራት ደግሞ በተመሳሳይ ቀውስ ውስጥ አልፈው ፈተናቸውን ፊት ለፊት ተጋፍጠው ለጋራ ድል በአንድነት ሰርተው ለስኬት ከበቁ ሀገራት መካከል በግንባር ቀደምትነት ይጠቀሳሉ።
እነዚህ ሀገራት ዛሬ በኢኮኖሚ አቅማቸውና በዘመናዊ የፖለቲካ አስተዳደራቸው፣ በቴክኖሎጂ ምጥቀታቸውና በማህበራዊ እሴታቸው እጅግ ዘመናዊ ከሚባሉት ሀገራት መካከል የሚመደቡ ሆነዋል። አስቀያሚና ፈታኙን ቀውስ አይተው ተሻግረውታል። የገጠሟቸውን እንቅፋቶች እንደ መስፈንጠሪያ ነጥብ እየተጠቀሙ አሁን ካሉበት ደረጃ ላይ ደርሰዋል። ለምሳሌ ጀርመን በሁለተኛው ጦርነት ማግስት ወድቃና ተንኮታኩታ ነበር። ምስራቅና ምዕራብ ጀርመን እየተባለች ለሁለት ተከፍላ ለመቆየትም ተገዳለች። ጊዜው ቢረዝምም በመጨረሻ ሕዝቦቿ ተባብረው የለየቸውን የድንጋይና የርዕዮተ ዓለም ግንብ አፍርሰውታል። በ1860 አካባቢ ደም አፋሳሽ በሆነው የእርስ በርስ ጦርነት ገብታ ለሁለት ለመከፈል ለጥቂት የተረፈችው አሜሪካ ራሷ ከደረሰባት ጥፋትና የመበታተን አደጋ የዳነችው በመቶ ሺዎች የሚቆጠሩ የልጆቿን ሕይወት ዋጋ ከፍላ ነው። በድህነት ላይ የእርስ በርስ ጦርነትና የውጭ ጣልቃ ገብነት ክፉኛ ፈትኗት ሳትረታና ሳትፈታ በድል ያለፈችው የደቡብ ኮሪያ ታሪክ ከሀገራችን ወቅታዊ ሁኔታ ጋር በእጅጉ ተዛማጅ ነው። ዛሬ እኛ እያለፍን በምንገኝበት መንገድ ውስጥ ያለፉ ችግርና እንቅፋት የሩቅ ሳይሆን የቅርብ ጊዜ ትዝታቸው የሆኑ ሌሎች ሀገራትም ቁጥራቸው ጥቂት አይደሉም። ኢትዮጵያ በታሪኳ ያልገጠሟት ፈተናዎች፣ ያላለፈችበት ተግዳሮቶች የሉም። ሁሉንም የቀለበሰችውና ድል አድርጋ የወጣችው በአንድነት፣ በብልሃትና በመደመር ነው። ከውጭ የመጣ አደጋም ሆነ ከውስጥ የተነሳባት ፈተና የቱንም ያህል የበረታ ቢሆን ልጆቿ በህብረት ሲቆሙ ከአቅማቸው በላይ ሆኖ አያውቅም። በሌላ በኩል ደግሞ እኔ ከሞት ኩባዮች ለግል ጥቅም ሲሉ እናታቸውን በሚሸጡና ሀገራቸውን አሳልፈው በሚሰጡ ጠላት እንደፈለገው በሚጋልባቸው ከንቱ ልጆቿ ምክንያት ኢትዮጵያ ካንዴም ብዙ ጊዜ ብርቱ ፈተና ውስጥ ገብታለች። ዛሬም ኢትዮጵያ በደህናው ቀን እፍታውን ያጎረሰችው የማጀቷን ምርጥ በልቶ የጠገበው የጁንታው ኃይል ሀገርን ለጠላት አሳልፎ ለመስጠት ዓይኑን የማያሽ ውስጥ አዋቂ ባንዳ በመሆኑ ምክንያት ፈተናው ጠንክሮብን ይሆናል። በአንድነት ከቆምንና ተደምረን ከተጋን ግን ይህን ፈተና አሸንፈን ችግሩን ወደ ዕድል፣ ዕድሉንም ወደ ታላቅ ድል ለውጠን ሀገራችንን ወዳየንላት የሰላምና የብልጽግና ከፍታ ማማ ላይ እንደምናደርሳት ለአፍታም ልንጠራጠር አይገባም። ለዘመናት በሀገራችን የሰራ አካል ውስጥ ተሰግስጎ የኖረው ህወሓት አለ። ይህ ቡድን ራሱን እያፋፋ ኢትዮጵያን ባንጀት በደም ስሯ ሰርጎ ሲጣባ ሲመርዛት ኖሯል። አሸባሪው ህወሓት አሁን ተጠራርጎ ሊወጣ አፋፍ ደርሶና ጣረሞት ይዞት በመንፈራገጥ ላይም ይገኛል። ዕድሜውን ለማራዘም የመጨረሻ መፍጨርጨርና የሞት ሽረት ትግል ላይም ነው። ያልሞት ባይ አትርሱኝ መወራጨቱም በዝቷል። ከግብዓተ መቃብሩ በፊት ልትወጣ ያለች ነፍሱ እስካለች ድረስ መንፈራገጡና የሰላም ደንቃራ መሆኑ ግን አይቀርም። ክፉ መርዙን ተክሎ ጥገኝነቱን ከመሰረተበት የሰሜኑ የሀገራችን ክፍል ተነቅሎና ተጠራርጎ እስኪወጣ ድረስ ደዌ ነውና ህመሙን ችለን የማሻሪያ መድኃኒት እየወሰድን እንቆያለን። ኮሶ ሊያሽር ይመራል እንደሚባለው የማዳግም ጸረ ሽብር መድኃኒቱ የጎን ጉዳት የሆነውን ምሬትና ህመም ታግሰን ከቆየን ህወሓትም ሆነ ማንኛውም እናቱን ለመሸጥ የሚደራደር ኃይል የሀገራችን ክፉ ትዝታ ከመሆን የዘለለ ፋይዳ ላይኖረው በቅርቡ ለዘለዓለሙ ይሰናበታል። ባለፉት ጥቂት ዓመታት ውስጥ በብዙ የፖለቲካና የኢኮኖሚ አሻጥሮች ውስጥ አልፈናል። ዛሬ በዲፕሎማሲያችን ላይ የሚታየው ከፍተኛ መንገራገጭ ከ3ና ከ4 ዓመታት በፊት በሁሉም ዘርፎች ላይ የሚታይ የየዕለት ሰቃያችን ነበር። በፖለቲካው፣ በኢኮኖሚው፣ በማህበራዊው ዘርፍ፣ በአስተዳደሩ፣ በሕግ ስርዓቱ፣ በጸጥታና ደህንነት ስርዓቱ፣ ከክልል እስከ ወረዳ በሁሉም ቦታ ይሄ ቀውስ ነበር። በእነዚህ ቦታዎች ሁሉ ፈውስ እስኪገኝ ስቃይ ነበር፣ ህመምም ነበር። ስለዚህ አሁንም በዲፕሎማሲያችን ውስጥ ቀውስ ውስጥ ገባን ብለን መበርገግ አይገባም። ጠላት ሁሌም በማስፈራራትና በፕሮፓጋንዳ ቀድሞ ሊያሸንፈን ሲጥር ተሸንፈን አንጠብቀውም። የምንዋጋው ኃይል ዋነኛ ትጥቁ ውሸት ነው። ማህበራዊ ትስስርን ጨምሮ በየሚዲያው አንድ ውሸት በተኮሰ ቁጥር የምትበረግጉ ሰዎች ባለማወቅ የጁንታው ተባባሪዎች እየሆናችሁ እንደሆነ እወቁ። ሰው አንድና ሁለት ጊዜ ይሸወድ ይሆናል። ባለፉት ብዙ ዓመታት የተሸወዳችሁት ሳያንስ ዛሬም በፕሮፓጋንዳው በመደንበር የሀገራችሁን ጥቅም ከማሳጣት በዘለለ ምንም የሚፈይድላችሁ ነገር የለም። በተለይ ጥቃቅን ነጥቦችን በመገጣጠም የሴራ ትንታኔ ለመስጠት የምትነሱ ሰዎች ሴራ በመተንተን የምሁርነት ጊዜው አልፎበታል። አሁን የኢትዮጵያን ጥቅም ለማስከበር ተገቢው ቦታ ላይ መሰለፍ የሚጠይቅበት ጊዜ ላይ ነን። የኢትዮጵያ ጠላቶች ድሮ በድብቅ የሚያደርጉትን አሁን በግልጽ በሁለት ግንባሮች ላይ ጦርነት ከፍተዋል። በጦር ግንባርና በዲፕሎማሲው ግንባር። ስለዚህ የኢትዮጵያ ሕልውና ግድ የሚለው ሁሉ ከሴራ ትንታኔና ካጉል መበርገግ ወጥቶ ሁለቱን ግንባሮች በይፋ ይቀላቀል። ጁንታው ቀሩኝ የሚላቸውን የክፋት ካርዶች ሁሉ ተጠቅሞ ሊያሸብረን፣ ሊያበጣብጠንና ሊለያየን የሚችለውን ድንጋይ ፈንቅሏል። በገንዘብ ኃይል ሕዝባችን ላይ እሳት እየለኮሰና እርስ በርስ እያጋጨ እሱ በምቾት እሳት ሲሞቅና ሕዝባችን ላይም ሲሳለቅ ነበር። የሽብር ነጋሪቱን እየጎሰመ ጀሌዎቹን አስከትሎም ዘምቷል። አሁን በተቃራኒው ተሳዳጅና የሞት ሽረት ሩጫ ውስጥ ነው። ጀንበሩ እየጠለቀች ነው። በሞት ሽረት ሩጫ ውስጥ የቀበረውንና የቀረውን የመጨረሻ ጥይቶቹን እየተኮሰም ነው። ከመጨረሻዎቹ ምሽጎቹ የጣር ድምፁንና የተስፋ መቁረጥ ቀረርቶውን ስሙልኝ ብሎ ነጋ ጠባ ያላዝናል። የሀገራችንን እጅ ለመጠምዘዝ የሚፈልገው የምዕራቡ ዓለም ዲፕሎማሲና የሚዲያ ጩኸትም የጁንታውን ድምፅ በማስተጋባት ደጀን ሊሆን ጥረቱን ቀጥሏል። ተባብረን ጫናውን ለመቋቋምና ለመመከት ከቆረጥን ይህ ኃይል ለአንዴና ለመጨረሻ ጊዜ ያልቅለታል። ዲፕሎማሲና የውጭ ግንኙነት ሰጥቶ በመቀበል መርህ የሚመራ የፖለቲካ ዳንስ ነው። በትክክለኛ የግንኙነት መስመር በተቃኘ ዲፕሎማሲ በዋናነት ተጠቃሚ የምትሆነው ሀገራችን ለመሆኗ ምንም ጥርጥር የለውም። በተቃራኒው የሀገራችንን ጥቅምና ሉዓላዊነታችንን አደጋ ላይ በሚጥል መልኩ የሚቃኝ ግንኙነት ለጊዜው ፋታ የሚሰጥ ቢመስልም ዘላቂ ጉዳቱ አመዛኝ ነው። ይህን ለማስተካከል መንግስት የበኩሉን እያደረገ ነው። ወደፊትም አቋሙን አጽንቶ ይቀጥላል። በዚህ አንጻር መታወቅ ያለበት አንድ ቁልፍ ሀቅ አለ። በዲፕሎማሲያዊ ግንኙነቶች ላይ ዋነኛ ተጽዕኖ የሚፈጠረው በመደበኛው መንገድ ብቻ አይደለም። ለምሳሌ የምዕራቡ ዓለም ጫና ሊያደርጉባቸው በሚፈልጓቸው ሀገራት ላይ ዓለም አቀፍ ሚዲያዎችን በመጠቀም መጠነ ሰፊ ልዩ ልዩ ዘመቻዎችን እንደሚያደርጉ የአደባባይ እውነት ነው። ዛሬም ሆነ ትናንት የሚደርስብንን ጫና አይሆንም ማለት ስንጀምር አፍራሽና ስም አጠልሺ የሆኑ የሚዲያና የመረጃ ዘመቻዎች ይከፈቱብናል። እነርሱም ትልልቅ አቅምና ሽፋን አላቸው። የዓለም ሕዝብ የተሳሳተ ምስል እንዲኖረው የሚያስችሉ ዘርፈ ብዙ የሚዲያ መሳሪያዎችና የዳበረ ኃይል በበቂ አላቸው። ስለዚህም በኢትዮጵያ ላይ የተከፈተውን የሚዲያና የዲፕሎማሲ ጫና ለመመከት ሁሉም ሀገር ወዳድ ወገን መረባረብ ይጠበቅበታል። ተደምረን ያለንን የተጽዕኖ በርና እድል ሁሉ በመጠቀም የተከፈተብንን ዘመቻ መመከት አለብን። ሀገራችንን የሚጎዱ የውሸት ዜናዎች መቃወምና ማምከን ያስፈልጋል። እውነት በትክክልና በበቂ ከተነገረች ውሸትን ታሸንፋለች። እናም ሁሉም ዜጋ ለሀገሩ እውነት ዘብ በመሆን ሀቃችን እንዲያሸንፍ ማድረግ አለበት። በዚህ አስፈላጊ ወቅት ሁሉም ሀገር ወዳድ የኢትዮጵያ አምባሳደር ሆኖ እንዲቆም እናት ሀገሩ ጥሪ ታቀርብለታለች። እስካሁንም ጥቂት የማይባሉ የሀገር ልጆች ቀደም ብለው ትግሉን በመቀላቀል ለሀገራችን ብርቱ ፍልሚያ በማድረግ ላይ ናቸው። እነዚህ የቁርጥ ቀን የኢትዮጵያ ጀግኖች ሀገራችን ኢትዮጵያ እስከዛሬ አንድነቷንና ሉዓላዊነቷን አስጠብቃ የቆየችው በልጆቿ ብርቱ ጥረትና ትብብር እንጂ እጅን አጣጥፎ በመቀመጥና ወሬ በመሰለቅ እንዳልሆነ ጠንቅቀው ያውቃሉ። ወደ ሌላ ሰው ጣት ከመቀሰር ይልቅ ሀገሬ የገጠማትን ችግር ለመመከት ከኔ ምን ይጠበቃል በሚል መንፈስ ጠዋትና ማታ ሳይታክቱ ይፋለማሉ። በሀገር ውስጥም ይሁን በውጭ ቢኖሩ የሀገራችንን ችግር በመጋፈጥ ያገኟትን እድል ወደ ድል ለመለወጥ ነጋ ጠባ በመዋደቅ የበኩላቸውን አስተዋጽኦ ከማበርከት አልቦዘኑም። ኢትዮጵያም ለሚያደርጉት ትግል ታመሰግናቸዋለች። በተመሳሳይ ጥሪዋን ተቀብለው በዱር በገደሉ የሕይወት መስዋዕትነት በመክፈል የሀገራችንን ሕልውና ለማስጠበቅ ተጋድሎ የሚያደርጉ ብርቅዬ ኢትዮጵያውያንንም ታሪክ ለዘለዓለም ይዘክራቸዋል። እነዚህ ሁሉ ሀገር በጨለመበት በዚህ ሌሊት የአንድነት ደማቅ ኮከቦቿና የነጻነት ፋና ወጊዎቿ ናቸው። የውሸት ፀሐይ ሲጠልቅ የሴረኞች ወጥመድ መበጠሱ፣ እውነትም አንገቷን ቀና አርጋ መታየቷ አይቀርም። ጨለማው ይነጋል፣ ክረምቱም ያልፋል። ይሄም ፈተና ሰብሮን ሳይሆን አጠንክሮን በድል ይጠናቀቃል። ያለን አማራጭ ወደፊት ወደ ብልጽግና፣ ወደ ነጻነትና ወደ ሰላም መገስገስ ነው። ካለፈው ትውልድ የተረከብናትን ሀገር የተሻለችና የተመረጠች አድርገን ለመጪው ትውልድ ለማስረከብ በጋራ እንነሳ። ጠላት ወደ ወጥመዳችን እየገባ ነው። የማሸነፍ አቅማችን ተደራጅቶና ተጠናክሮም እየወጣ ነው። ቃል እንደገባ ነው እጅ በአፍ የሚያስጭን ገድል መፈጸማችንን የምናበስርበት ጊዜው ቅርብ ነው። የያዝነው የኢትዮጵያን አምላክ ነው። የምንታገለው ለኢትዮጵያ ነው። የሚዋጋው የኢትዮጵያ ጦር ነው። በመጨረሻም ታሪክ እንደሚነግረን አሸናፊዋ ኢትዮጵያ ናት። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘለዓለም ትኖር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ነሐሴ 9 ቀን 2013 ዓመተ ምህረት።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በወሎ ግንባር የሚገኘውን የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻ አባላት በግንባር ተገኝተው አበረታቱ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በአምባሰል ወረዳ ውጫሌ ከተማ ተገኝተው ሰራዊቱን አበረታተዋል። አቶ ደመቀ የሀገር መከላከያ ሰራዊት ሀገሪቷ የገጠሟትን ፈተናዎች ፊት ለፊት በመፋለም ከፍተኛ መስዋዕትነትን እየከፈለ ያለ ህዝባዊ ሰራዊት መሆኑንም ገልጸዋል። አሸባሪው የህወሓት ቡድን ሀገርን ለመበተን ባለው ፍላጎት ሰራዊቱን ከጀርባ ለመውጋት ቢሞክርም በጀግናው የመከላከያ ሰራዊት አባላትና መላው ኢትዮጵያውያን የተባበረ ክንድ ከፍተኛ ሰብአዊና ቁሳዊ ኪሳራ እየደረሰበት እንደሆነም አስታውቀዋል። በአማራና አፋር ክልሎች በሚገኙ የተለያዩ አካባቢዎች አሸባሪ ቡድን ህዝቡን ከመኖሪያ ቀዬው በማፈናቀል በመረሸንና ሀብትና ንብረቱ እንዲወድም በማድረግ ህጻናትና ሴቶችን በመድፈር የህዝቡን ኑሮ ለማሻሻል የተዘረጉ መሰረተ ልማቶችን በማውደምና ሌሎች ያደገበትን ሴራዎች ሁሉ ህዝብ ላይ በመፈጸም ኢትዮጵያ ጠልነቱን በተግባር እያሳየ እንደሆነም ጠቁመዋል። ጀግናው የሀገር መከላከያ ሰራዊት የኢትዮጵያ ኩራትና የክብር ማሳያ እንደሆነ የጠቆሙት አቶ ደመቀ መከላከያ ሰራዊቱ ሌሎች የጸጥታ ኃይሎችና በመላ ኢትዮጵያውያን ትግል ይህ አሸባሪ ቡድን ተደምስሶ ኢትዮጵያ አሸናፊ የምትሆንበት ጊዜ ሩቅ እንደማይሆንም ተናግረዋል። በቀጣይም ህዝቡ የውስጥና የውጭ ኃይሎች ሊፈጽሙት የሚችሉትን ማንኛውንም ጥቃት የሚመጥን የስነ ልቦናና ወታደራዊ ዝግጁነቶችን በመላበስ በህልውናው ላይ የመጣን ጠላት ለመደምሰስ እየተደረገ ያለውን ጥረት እንዲያግዝ ጥሪ ማቅረባቸውን ከደቡብ ወሎ ዞን ብልጽግና ፓርቲ ጽሕፈት ቤት የተገኘ መረጃ ያመላክታል። ትውልድን አጥፍቶ በቀሪው ህዝብ ላይ የባርነት ቀንበር ለመጫን የመጣ አሸባሪና ወራሪ ጠላትን በጋራ መመከት እንደሚገባ የአማራ ብልጽግና ፓርቲ ጽሕፈት ቤት አሳሰበ። ጽሕፈት ቤቱ ያወጣውን መግለጫ ሙሉ ቃል ዋለልኝ ታምር እንደሚከተለው ያቀርበዋል።
አሸባሪው ትህነግ የአማራ ሕዝብ ላይ ያለ ኃጢአቱ ሂሳብ አወራረዳለሁ እያለ በሚዲያ ተናግሯል። በአደባባይ ዓለም እየሰማው ኢትዮጵያን ለማፍረስ ሲኦል መግባት ካለበት እንደሚገባም ገልጿል።
ትርክቱም ሆነ ድርጊቱ በእውን የማይታሰብ የእብደት ገጸ ባህሪ ቢመስልም ከመቼውም ጊዜ በላይ በግንባር ትርክቱን ሊኖረው የጥፋት ሰይፉን በአማራና በኢትዮጵያ ላይ መዟል። የአማራ ሕዝብ ላይ ሂሳብ አወራረዳለሁ ያለው ትህነግ ሽብርና ወረራ ለሚፈጽሙለት የሽብር አባላቱ ምን አይነት ተልዕኮ እንደሰጣቸው ከምርኮኞች በምርመራ የሰበሰብናቸው መረጃዎች ያመለክታሉ። በእርግጥም ትህነግ በእብሪት በወረራቸው አካባቢዎች እየፈጸማቸው ያሉ ወንጀሎች በአማራ ሕዝብ ላይ ብቻ ሳይሆን በወንድም የአፋር ሕዝብ ላይ ተመሳሳይ የጥፋት ሰይፉን መዟል። በዚህም የአፋር ሴቶችን ደፍሯል፣ ህጻናትንና ወጣቶችን ገድሏል። የአርብቶ አደሩን የቁም እንስሳት በገፍ ዘርፏል። የጠኔ ማወራረጃው አድርጎታል። አቅዶ የመጣውን ቂም በቀል በግልጽ በተግባር እያሳየን ነው። በሌላ በኩል በየቀኑ ሲረግመው የሚውለውን የአማራ ልሂቅ ለማጥፋት ቆርጦ የተነሳው ትህነግ ነገ አድገው አማራን ይጠቅማሉ ያላቸውን የአማራ ልጆች የማጥፋት ውጥን ይዟል። በዚህም ትውልዱን ለማምከን ባቀደው ክፉ ዕቅድ መሰረት በየከተማው ያገኛቸውን ታዳጊ ወጣቶች በራቸው ላይ ገድሎ ጥሏቸዋል። ምሁራን፣ አክቲቪስቶች፣ ባለሀብቶች፣ ተሰሚነት ያላቸው ግለሰቦች ላይ ትኩረት አድርጎ እርምጃ እንዲወሰድባቸው ከወሰነ ቆይቷል። የአእምሮ ህሙማንን በስለላ ሲያሰማራ የለመደው ትህነግ ሁሉም እንደሱ መስሎትና በህመም የሚሰቃዩትንም በየደረሰበት አካባቢ ገድሏቸዋል። ከሚገድላቸው በተጨማሪ ህዝብን በገፍ በማፈናቀል ከቀዬው ተፈናቅሎ ተቅበዝባዥ ማድረግን፣ እረፍት መንሳትን የደስታው ምንጭ አድርጎታል። ህዝብ ሲፈናቀልለት ከተማውን በሙሉ ዘርፎ ለመሸሽም እድል እየፈጠረ ይገኛል። ትህነግ ትግራይ ክልል ውስጥ የሚኖሩትን ጨምሮ በሌሎች አካባቢዎች ለሚኖሩት የሽብር አባላቱና ተባባሪዎቹ አማራን ወረው እንዴት ንብረቱን ዘርፈው ወደ ትግራይ እንደሚወስዱት የዘረፋ ዕቅድ አውጥቷል። አንዳንድ የትግራይ ተወላጆችም ለአማራ ወዳጆቻቸው እስከ መስከረምና ጥቅምት ባለው ጊዜ ያለቀው ኃይላችን አልቆ ወረራውን እንደሚያሳኩና የአማራን ሀብትና ንብረት ዘርፈው የተረፈውንና መውሰድ የማይችሉትን አውድመው የአማራን ህዝብ አደህይቶ የመበቀል ዓላማ እንዳላቸው ገልጸውላቸዋል። ይህንንም መረጃ ከምርኮኞችና ከመረጃ ክትትላችን ማረጋገጥ ችለናል። የትህነግ አሸባሪ ኃይል አባል አልቆ አማራም ሆነ ሌላው የኢትዮጵያ ክፍል የሚልሰው የሚቀምሰው ማሳጣት የሽብር ቡድኑ ግብ ነው። ወትሮም በአማራ ቁልቁለት በተዳከመች ኢትዮጵያ ታላቋን ትግራይን የመፍጠር ፖለቲካዊ ግብ ይዞ የተነሳው የጥፋት ኃይሉ ዛሬ በመላ ኢትዮጵያውያን የደም ጎርፍ ራሱን ነፃ ለማውጣት ጋኔሉን ከጠርሙሱ አስወጥቶታል። ዛሬ በአማራም ሆነ በአፋር ወረራ የሽብር ተልዕኮ ላይ የተሰማሩ የሽብር ቡድኑ አባላት ከጠርሙሱ የወጣው ጋኔል ተምሳሌት ናቸው። አሸባሪ ቡድኑ በወረራቸው የአማራና የአፋር አካባቢዎች የተደራጀ ኃይል አሰማርቶ የመንግስት ተቋማትን፣ የግል ንግድ ቤቶችን፣ የግለሰብ ንብረቶችን በከባድ የጭነት መኪናዎች እየጫነ ይገኛል። አጠቃላይ ግቡ የኢትዮጵያን ሕዝብ 100 ዓመት ወደ ኋላ መጎተት ነው። ይህንን ደግሞ በአማራና በአፋር ክልሎች እንደ ሕዝብ ወረራ ፈጽሞ ጀምሮታል። አሸባሪውና ወራሪው ትህነግ በእብሪት በወረራቸው የአማራና አፋር አካባቢዎች የጀመራቸው የዘረፋና የጭፍጨፋ ወንጀሎች የወረራ ዓላማው ቢሳካለት በመላ ኢትዮጵያ ምን ሊያደርግ እንደሚችል እያስመሰከረ ነው። አነስተኛ የመንገድ ዳር ኪዮስኮች ሱቅ ውስጥ ገብቶ ቁሳቁሶቹን ዘርፎ ከመጫን በተጨማሪ በወረራቸው አካባቢዎች ያገኛቸውን ተሽከርካሪዎች በሎቤድ ጭኖ ዓይን ያወጣ ዘረፋ ውስጥ ይገኛል። በሕግ ማስከበር ዘመቻው ወቅት ሌሎችን በሐሰት ሲከስ የነበረው አሸባሪው ትህነግ በወረራቸው የክልላችን አካባቢዎች ግን በግልጽ ዘረፋውን የወረራው ዓላማ አድርጎ እየሰራበት ነው። ከአሸባሪው ተዋጊ አባላት ባልተናነሰ በኋላው ለዘረፋ በአደረጃጀትና በእዝ የትግራይ ሴቶችንና አዛውንቶችን አሰልፏል። ታሪክ ይቅር ሊለው በማይችልበት ሁኔታ ከ70 ዓመት በታች ያለ የትግሬ ተወላጅ የወረራና የዘረፋ ተሳታፊ እንዲሆን አደረጃጀት ተፈጥሯል። ስምሪትም ተሰጥቷል። ሂዱ አማራንና አፋርን እንዲሁም ቀሪውን የኢትዮጵያን ሕዝብ ውረሩ፣ ሀብት ንብረቱንም ዝረፉ፣ ኢትዮጵያንም አፍርሱ የሚል መመሪያ ከአሸባሪውና ወራሪ ትህነግ የወረደለት ኃይል በተለይም በአሁኑ ወቅት የአማራንና አፋርን ክልሎች እንዳንበጣ በማውረር ላይ ነው። ይህ አደገኛ ተስፋፊ ኃይል እንደ ሕዝብ ካልተመከተ የጥፋት አድማሱን በማስፋት ኢትዮጵያን ወደ ታሪክ ሊቀይራት እንደሚችል ሕዝባችንን ግንዛቤ መያዝ ይኖርበታል። አሸባሪው አባላቱን ሲመለምል የተጣባውን ክፉ የአማራ ጥላቻ ትርክት ከመስበክ በተጨማሪ የአማራንና የሌላውን ኢትዮጵያዊ ሀብት ዘርፈው ጥሪት ይዘው እንደሚመለሱ በማሳመን ጭምር ስለመሆኑ ምርኮኞች ላይ ባደረግነው ምርመራ ደርሰንበታል። ይህ ኃይል የወረራ ዓላማው ህዝብን እንደ ህዝብ ማጥፋትን ኢላማ ያደረገ ነው። ከጭፍጨፋ የተረፈው ህዝብ በድህነት ቀንበር እንዲኖር የጥላቻ ጥግ የሆነ እቅዱን አስቀምጦ የመጣ በመሆኑ እንደ ህዝብ ተነስተን ካልመከት ነው በቀጣይ በአማራውና ሌላው ኢትዮጵያዊ ላይ ሊያደርሰው የሚችለውን ሰብአዊና ቁሳዊ ውድመት ለመመከት ይከብዳል። ስለሆነም ዓለም በቃኝ ያሉ አባቶች የሚኖሩባቸውን ገዳማት ጨምሮ ቤተ እምነቶችን ዘርፎ ቀሪውን የሚያወድም ይህ አሸባሪ ኃይል ትውልድን ገድሎ የአማራ ክልልና የኢትዮጵያ ህዝብ በጥረቱ ያፈራውን ሀብት ዘርፎ ለመበቀል የያዘውን የዘረፋና የጭፍጨፋ ዓላማ ባጭሩ መቅጨት ያስፈልጋል። ትውልድን አጥፍቶ ቀሪውን ህዝብ የባርነት ቀንበር ለመጫን የመጣ አሸባሪና ወራሪ ጠላት እንደ ህዝብ ሊመከት ይገባል። ክተት መክት፣ ለፍትህ ለነጻነት። የአማራ ብልጽግና ፓርቲ ጽሕፈት ቤት።
እረፍት በሌለው ፋታ በማይሰጠው የሰው ሀገር ኑሮ ሁላችንም የምንለፋለት ምክንያት አለን። እናቴ ከእያንዳንዱ ጥረት ጀርባ ትልቅ እድል አለ። እድል ግን በጥረት ካልታጀበ ብቻውን ዋጋ የለውም ትለኝ ነበር። እንድጥር ታግዘኛለች፣ ደስታዬን ትካፈላለች፣ ትወደኛለች። ውለቷን ባይመልስም ዘወትር በልፋቴ ደግፋታለሁ።
እርሶ የድርሻውን ይወጡ። ብልሆች የት መገኘት እንዳለባቸው ያውቃሉ። እኛም ወዳጆቻችንን እንዴት እድለኛ ማድረግ እንዳለብን እናውቃለን። ከሐምሌ 15 እስከ መስከረም 30 2014 ዓ.ም ድረስ ከውጭ አገር በገንዘብ አስተላላፊዎች በኩል የተላከሎትን ገንዘብ ከባንካችን ሲቀበሉ፣ በስዊፍት አድራሻችን CBETETAA ገቢ ሲደረግሎ፣ እንዲሁም የውጭ አገር ገንዘቦችን ሲመነዝሩ ዘመናዊ የቤት አውቶሞቢል፣ ባለሶስት እግር ተሽከርካሪዎች እንዲሁም ላፕቶፕ ኮምፒውተሮችን አሸናፊ የሚያደርጉት የዕድል ቁጥር በስልኮ ይደርሶታል። ከምንጊዜም አጋሮ በቀረበሎት ገጸ በረከት ባለ ዕድል ይሁኑ። ይቀበሉ፣ ይመንዝሩ፣ ይሸለሙ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ምርኮኛ ነኝ። ተማርኬ ነው መጣሁት። ዞሮ የኢትዮጵያ መከላከያ ሰራዊት ለትግራይ ሕዝብ በጣም በቃ በክረምት ላይም አጨዳ ላይ የሆነ ልማት ገደም እንደዛ አይነትም ለትግራይ ሕዝብ በጣም እየሰራ ቆይቷል። ከዛ እየሰራ ያለ ግን ይሄን ሁኔታው ሲፈጠር እንደዚህ መፈጠሩ በጣም እኔ በራሴ በጣም ያሳዝናል።
ክህደቱ እንደ ሰው ስታየው፣ እንደ ራሴ አሁን እኔ ወንድሜ ያለ መከላከያ ሰራዊት በወንድሜ ላይ ነው የተደረገው ይህንን ማለት ነው።
ይቅር ለእኛ ምንም አናቅ ልጆች ለማንም ማታለል የሚችል ነው። እኛ ተታለናል፣ ተሸውደናል። ከጥፋታችን ተምረን ላደረግነው ጥፋቱም ጸጽቶናል፣ አንገታችን አስደፍቶናል።
እኛ ከአንድ ማህፀን ወጥተን ይህን መፈጠር አልነበረበትም፣ ከመሀል ተፈጥረዋል።
ባንዲራ እኮ የአባቶቼ ደም እኮ ነው። አባቴ ወታደር ነው። ለዛች ባንዲራ ብሎ ነው የወደቀው።
ቅድሚያ ለሀገራችን ቅድሚያ መስጠት ነበረብን። እሱም ጥፋታችን ነው።
ይህ የኢትዮጵያ ቴሌቪዥን ነው። የአዲስ አበባ ምክትል ከንቲባ አዳነች አቤቤ የትግራይ ሕዝብ ሀገርን ከከዳው አሸባሪው የህወሓት ቡድን ራሱን እንዲለይ ጥሪ አቀረቡ። ምክትል ከንቲባዋ ይህንን የተናገሩት የቀድሞ የሰራዊት አባላት ለመከላከያ ሰራዊት የድጋፍ ሰልፍ ባካሄዱበት ስነ ስርዓት ላይ ነው። ነጻነት ወርቁ ተጨማሪ ዘገባ አላት።
ከሀገርና ከሕዝብ ጥቅም ይልቅ ለግል ጥቅም የቆሙ የአሸባሪው የህወሓት ቡድን አባላትን ለመደምሰስና የኢትዮጵያን ሕልውና ለማስጠበቅ ዜጎች አብሮነታቸውን አሳይተዋል። የቀድሞ የጦር ኃይሎች መከላከያና ፖሊስ ሰራዊት አባላትም ሀገርን ለማዳን ከመከላከያ ጎን እንደሚቆሙ ዛሬ በመስቀል አደባባይ ባካሄዱት የድጋፍ ሰልፍ ላይ አሳይተዋል። የሽብር ቡድኑ ከውጭ ጠላቶች ጋር በማበር የራሱን ሀገር እየወጋ ያለ ባንዳ ነውም ሲሉ ህወሓትን ገልጸውታል።
ማንም ሰው ክብራችንን፣ ቀያችንን፣ ቤታችንን፣ ጓሯችንን እንዲደፍር ስለማንፈልግ አያት ቅድመ አያቶቻችን ተዋግተው አሸንፈው ድል አድርገው ነፃነታችንን አስከብሯል። ያ ዛሬ በእኛ ትከሻ ላይ ተሸጋግሮ አለ። ዛሬ ጠላቶቻችን በፊት ለፊት እኛም ማጥቃት የማይችሉ መሆኑን ሲያውቁ በባንዳዎች በስም ኢትዮጵያዊ ግን ኢትዮጵያዊነት ውስጣቸው በሌልም ለገንዘብ ክብራቸው በሸጡ ሆዳሞች እናት ሀገራችንን ለመድፈርና ለማፍረስ ሞክረዋል። ኢትዮጵያኖች በእግዚአብሔር የምናምን ኢትዮጵያ ሀገረ እግዚአብሔር ነች። እስከ ምጽአት ጊዜ ድረስ ማንም ኢትዮጵያን አያፈርስም፣ እነሱ ይፈርሳሉ።
ኢትዮጵያ እያካሄደች ያለችውን ዘመቻ በመቀላቀል ግንባር ድረስ ለመዝመት ፍላጎት ያላቸው የቀድሞ ሰራዊት አባላት እንዲመዘገቡ ተደርጓል። ለአባላቱ መከላከያን ወክለው በድጋፍ ሰልፉ ላይ የተገኙት ሜጀር ጀነራል ሀጫሉ ሸለመ የስራ መመሪያ ሰጥተዋል።
ሀገራችሁን ሙሉ ሕይወታችሁን ሰጥታችሁ መጦር በሚገባችሁ ወቅት በክብር ወጥታችሁ ለዚህ ለአዲስ ኃይል መደላደል መሆን በሚገባችሁ ጊዜ ዛሬ መልኩንና ልብሱን ቀይሮ ድጋሚ ሀገርን ለማፈራረስ የመጣው ኃይል ምንም ለሀገር መስዋዕትነት እንዳልከፈለ፣ ለሀገር እንዳልለፋ፣ ለሀገር እንዳልሞተ ሜዳ ላይ በትኗችሁ በስንት ችግርና መከራ መቼም ሀገር ነውና ከሀገራችን ውጪ አንሆንም የሚል ቂምም ሳትይዙ፣ በነገራችን ላይ በሀገር ላይ ቂም ስለማያዝ።
የቀድሞ ሰራዊት አባላቱ ለኢትዮጵያ ዘብ ለመቆም ያሳዩት ተነሳሽነት የሚበረታታ ነው ያሉት የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ ኢትዮጵያውያን በአንድነት መቆማቸው ለማሸነፋቸው ምልክት ነው ብለዋል። የትግራይ ሕዝብም ሀገርን ከከዳው አሸባሪው የህወሓት ቡድን ራሱን ሊነጥል ይገባል ሲሉ ምክትል ከንቲባዋ መልእክት አስተላልፈዋል።
ኢትዮጵያውያን በአንድነት ተሰልፈዋል። የትግራይ ሕዝብ፣ የትግራይ ወንድምና እህቶቻችን፣ የትግራይ አባቶችና እናቶቻችን ጁንታው የበደላችሁ እናንተንም ጭምር ነው። ከማንም በላይ እናንተን ከኢትዮጵያ ወንድም እህቶቻችሁ ጋር ለማናከስ ያለምንም እፍረት ሊያዋርዳችሁ ብዙ ሰርቷል። ከኢትዮጵያ ወንድምና እህቶቻችሁ ጋር በመሰለፍ ዛሬም በየትኛውም ስፍራ ይሄ ተላላኪ ቡድን ከኢትዮጵያ ላይ ለአንዴና ለመጨረሻ ጊዜ እንዲቀበር ተባብረን እንስራ የሚለውን መልእክት ለእናንተም ጭምር ማስተላለፍ እወዳለሁኝ።
ኢትዮጵያ ህልውናዋን ለማስጠበቅ እያካሄደች ያለችው ዘመቻ እስኪጠናቀቅ ህዝቡ ድጋፉን አጠናክሮ ሊቀጥል እንደሚገባ በድጋፍ ሰልፉ ላይ ጥሪ ቀርቧል።
በዚሁ የድጋፍ ሰልፍ ላይ የተገኙ አባት አርበኞችን አስተያየት ነጻነት ወርቁ እንደሚከተለው አዘጋጅተዋለች።
ህወሓት ማጥፋትን አይደለ ዘርም አድርጎ የጨረሰው ዘር አላለቅንም አለን። አንድ ወታደሮች የቀድሞ ሰራዊትን ሕክምናን የከለከለን መብትና ያዋረደን ተዋግቶ ድል አድርጎን አይደለም ወደዚህ ጋር የመጣው። ባንዳ አሁንም ተሰልፎ እንደነበሩ በባንዳ ኃይል ነው ወደዚህ ጋር የመጣው። አሁንም ቢሆን ያን ትውልድ ከዛሬ ጀምረን አስተምረን ቀርጸን አስተካክለን ጦር ሜዳ እናት ሀገራችን ቀጥ አድርገን ከውርደት እናቆማታለን።
በሰሜኑም በምድሩም በምስራቁም ያረኩበት ቦታ የለም። አሁን የሀገሬ ጉዳይ ነው የቆረቆረኝ። እግሬ ሰባራ ነው። ጦር ሜዳ ቶኪዮ አይደለም፣ የሩጫ ቦታ አይደለም። ባለኝ ሙያ ባለኝ ክህሎት መንግስት በሚሰጠኝን መመሪያ ተቀብዬ ይህንን አገር አጥፊ ጁንታ ለማጥፋት ነው ዛሬ እዚህ የመጣሁት። የመንግስትን ጥሪ ብቻ ነው የምቀበለው። ባጭሩ መንግስት የሚሰጠኝን መመሪያ መፈጸም ነው። ኢትዮጵያ ዛሬም ነገም በጀግኖች ልጆቿ ተከብራ የምትኖር ነች።
እንደምትመለከት ይኸውና የቀድሞ ሰራዊት ዛሬም በወኔ ምንም እድሜ ቢጫነንም ዛሬም ወኔ ውስጣችን አለ። ዛሬም የእናት ሀገር ፍቅራችን ውስጣችን አለ። ዛሬም የመዋጋት ፍላጎት አለን። አዎ መንግስት ያዝምታል። በየሙያችን ስልሽ ታንከኛው በታንኩ፣ መድፈኛው በመድፉ፣ እግረኛው በእግሩ፣ ሁላችን በየፊልዳችን ብንዘምት አቅም ሊኖረን ይችላል፣ እንዋጋ እንችላለን። ይህ ካልሆነ ደግሞ አሁን የገባውን የከተተውን የኢትዮጵያ ወጣት በማሰልጠን የእኛን ትምህርት ለሱ አስረክበን እሱ ደግሞ እንዲሰራበት የእውነተኛ ሞራል የእውነተኛ ሀገር ፍቅር ስሜት ውስጡ እንዲሰርጽ ለማድረግ ምንም አያግደንም።
ለትግራይ ሕዝብ ማስተላለፍ የምፈልገው መልእክት ቢኖር ከኢትዮጵያ ወገኖቻችሁ ጎን ተሰለፉ። ይህንን ከሃዲ ሰው በላ እምብርት የሌለው አሳማ ኢትዮጵያን አግበስብሶ አግበስብሶ አልጠግብ ያለ ጅብ ልጆቻችሁን ለሱ አትገብሩ፣ ይበቃቸዋል። እስካሁን የገበራችሁት ይበቃቸዋል። ዞር በል በሉት። ከኢትዮጵያ ጎን ተሰለፉ። የራስ አሉላ ደም በእናንተ ውስጥ አለ። የአፄ ዮሐንስ ደም በእናንተ ውስጥ አለ። ይወቅሳቸዋል። አጥንታቸው እሾህ ሆኖ ይወጋቸዋል። ዛሬ ለኢትዮጵያ ተሰለፉ። ይህንን አናፍስት እምብርት የሌለው አሳማ ኢትዮጵያን ሀብት አግበስብሶ አግበስብሶ የኢትዮጵያን ሰራዊት አድምቶ ወቅቶ በራብ ገሎ ለልመና ያሰማራ አውሬ በቃ በሉት። ከዚህ በኋላ ልጆቻችሁን ለሱ አትገብሩ።
ትላንትና ወያኔ በቀድሞ ጦር ላይ ሲፈጽም የነበረው ግፍ ቀላል አይደለም። ለምሳሌ በአምቦ ከተማ ውስጥ ብቻ ታላቅ ወንድሜ ሻምበል ኢማና ለሜሳ፣ እንዲሁም ደግሞ ጸጋዬ ዜና፣ ሻምበል ኤቢሳ፣ መቶ አለቃ ምስጋና ወልደ ሰማያት፣ ከ28 በላይ እነ ደራራ ከፈኒ፣ እነ ጥላው ገብረ ጻዲቅ፣ ዛሬ ከቁጥር በላይ የሆኑ የኦሮሞ ልጆችን በጅምላ የጨፈጨፈው ወያኔ ዛሬ ራሱን ቀይሮ በኦሮሚያ ክልል እኔ ሸኔ ነኝ ብሎ የዳቦ ስም ይዞ ዛሬ የኦሮሞ ልጆችን እየጨፈጨፈ የሚገኝ ከሃዲ ቡድን ነው። ስለዚህ እነዚህ ከሃዲ ቡድኖች ኢትዮጵያን ለማፍረስ ከባዕዳን፣ ከምዕራባውያን፣ ከአሜሪካን ተልዕኮ ተቀብለው ዛሬም በኢትዮጵያ ሕዝብ ላይ ኢትዮጵያን እስከ መጨረሻ እንበትናታለን ብለው ተማምለው ተነስተዋል። እኛ የቀድሞ ጦር አባላቶች አንድም ማወቅ የሚገባቸው ነገር ትላንትና ጠንካራ የሆነ ወታደራዊ ዲሲፕሊንና የጦር ልምድ ያለን ብቁ ወታደሮች ነን። ዛሬም አገራችንን ሳናስደፍር፣ አገራችንን ሳትፈርስ እኛ የአገራችንን ከየትኛውም ጥቃት መከላከል የምንችልበት አቅም አለን።
ሚሊዮን ወርቅነህ እባላለሁ። የአስር አለቃ ወርቅነህ ደመቀው ልጅ ነኝ። በአባቶቻችን ሕይወት ሲጫወት የነበረው ወያኔን ተቃውሜ የእኛንም ደግሞ ሕይወት እየተጫወትብን ያለውን ተቃውሜ ነው ዛሬ የወጣሁት። አባቴ በሕይወት ባይኖርም ማለት ነው እሱን ወክዬ የወታደር ልጅ ነኝ። እኔም ወታደር ነኝ። ለሀገሬ እሞታለሁ። ጁንታው ከዚህ በኋላ በእኛ ላይ ሊጫወት አይችልም። አባቶቻችን ቢያልፉ ማለት ነው እኛን ተክተዋል። እስከ መጨረሻው ድረስ ማለት ነው በሚያስፈልገው ነገር ለእናት ሀገራችን አለን። ኢትዮጵያን ነፃ እናወጣለን፣ እንታገላለን። ለሀገራችን ወደኋላ የምንለው ነገር የለም። አሁንም ቢሆን እድሜ ከ60 በላይም ቢሆን እስከ መጨረሻው ድረስ ከማንም ከወጣት ጓደኞቼ ጋር በመሆን፣ ከድሮ ወታደር ጋር በመሆን ለሀገሬ ወደኋላ ማልልበት እዘምታለሁ፣ እታገላለሁ። አገሬን ስትሞት አላያትም፣ እኔ ቀድሜ ሞትላታለሁ። ዛሬ ለዚህ አበቃው ለዚህ ለቀድሞ ሰራዊት ትላንትና በየመንገዱ ጥለውት፣ ትላንትና በየአደባባዩ በረንዳ ሲያሳድሩት የነበረው የጁንታ ቡድን ዛሬ ደግሞ መጠንለታል። ዛሬ ድምፅ ማቱን የምናጠፋው ነን። ዛሬ አላረጀንም። እኛ ገና ነን። ገና ጠንካራ ነን። ገና ልጆቻችን አስተምረን ወደ ውጊያ የምንሄድ ነን። ዛሬ አሁንም ሀገሪቷ በፈለገው ነገር ጠራችኝ፣ በፈለገው ቦታ ላይ ግንባር ድረስ እሄዳለሁ።
ቢመጣን ምን ጦር ቢነቀነቅ ከአገሬ ድንበር ላይ የማንነኝ ንቅንቅ። ዘማች ነኝ ቆራጥ እኔም ለሀገሬ፣ አልሻ ማየት ተደፍራ ድንበሬ፣ አልሳሳም ጭራሽ እኔም ለሕይወቴ፣ ለአገሬ ሲባል ቢጎላ ከላቴ አይልሰዋ ለውዲቷ እናቴ። ዘማች ነኝ ቆራጥ እኔም ለሀገሬ፣ አልሻ ማየት ተደፍራ ድንበሬ፣ አልሳሳም ጭራሽ እኔም ለሕይወቴ፣ ለአገሬ ሲባል ቢጎላ ከላቴ አይልሰዋ ለውዲቷ እናቴ። ዘማች ነኝ ቆራጥ እኔም ለሀገሬ፣ አልሻ ማየት ተደፍራ ድንበሬ፣ አልሳሳም ጭራሽ እኔም ለሕይወቴ፣ ለአገሬ ሲባል ቢጎላ ከላቴ አይልሰዋ ለውዲቷ እናቴ። ዘማች ነኝ ቆራጥ እኔም ለሀገሬ፣ አልሻ ማየት ተደፍራ ድንበሬ፣ አልሳሳም ጭራሽ እኔም ለሕይወቴ፣ ለአገሬ ሲባል ቢጎላ ከላቴ አይልሰዋ ለውዲቷ እናቴ። አው ቢመጣን ምን ጦር ቢነቀነቅ ከአገሬ ድንበር ላይ የማንነኝ ንቅንቅ።
በአዲስ አበባ ከተማ አስተዳደር ስር ያሉ አራት ቲያትር ቤቶች አርቲስቶች በአዋሽ ማሰልጠኛ እየሰለጠኑ ላሉ ምልምል ወታደሮች የኪነ ጥበብ ትርኢት አቅርበዋል። የኪነ ጥበብ ትርኢት አቅራቢዎቹም ግንባር ድረስ እስከ መዝመት የሚደርስ አጋርነታቸውን አሳይተዋል። ሪፖርተራችን ዮሐንስ ፍስሐ አዘጋጅቶታል። ዋለልኝ ታምር እንደሚከተለው ያቀርበዋል።
በአዲስ አበባ ከተማ አስተዳደር ስር ያሉ የአራት የቲያትር ቤቶች አርቲስቶች በአዋሽ ማሰልጠኛ እየሰለጠኑ ያሉ ምልምል ወታደሮችን ግንባር እስከ መዝመት የሚደርስ አጋርነታቸውን አሳይተዋል።
እምቢንጃ እምቢንጃ፣ ኧረ ተው በለው፣ ኧረ ተው በለው፣ ኧረ ተው በለው። ኧረ ወገን ጃኖን አንድ ሰው ተጣርቶን አይሰማም ቃሉ፣ አንድ ሰው ቢጣራን አይሰማም ቃሉ። እስኪ ሁላችሁም አንድ ኢትዮጵያ በሉ።
በማሰልጠኛ ቦታ በመገኘት በሚያደርጉት ድጋፍ ደስተኛ መሆናቸውንም አርቲስቶች ገልጸዋል።
ወኔ ቀስቃሽ የሆኑ ግጥምና ዜማዎች፣ ቀራርቶች፣ እንጉርጉሮች፣ ሽለላዎች አሉ። እነሱ እጅግ በጣም ያለውን ሰራዊቱን በቃ ልቡን በደንብ እንዲነሳሳ ያደርጉታል።
በኢትዮጵያ ላይ የመጣውን ነገር ለመመከትም ደግሞ በኪነ ጥበብ ዘርፉ የራሳችንን አስተዋጽኦ እናደርጋለን። ስለዚህም ነው ዛሬ እዚህ ተገኝተን ይህንን እንደምታዩ ከቁጥር በላይ የሆነውን ኃይል በርታ ለማለት ተገኝተናል።
እዚህ ውስጥ ገብተው በስነ ምግባር ታንጸው በዲሲፕሊን ታንጸው ሲወጡ ለጦርነቱ ብቻ ሳይሆን ከጦርነቱ ባሻገርም ኢትዮጵያ ሰላም ስትሆን ሀገር ሊገነቡ የሚችሉ ትልቅ ትልቅ ራዕይ ያላቸው ወጣቶች ናቸው። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ።
በኢትዮጵያዊነት በፍጹም ወደኋላ አይባልም። ዛሬ ይሄ ባይኖር ደስ ይለናል። ነገር ግን የጥፋት ኃይል እንዲመቶ ካስቸገረ ደግሞ እንዲህ አይነት ጀግና ልጆች እንዳሉን ያስመሰከርንበት ቀን ነው። የኪነ ጥበብ ባለሙያዎች እኛ የኪነ ጥበብ ባለሙያዎች ደግሞ እዚህ ስፍራ ስንገኝ ኢትዮጵያዊ ስሜቱ ከልብ ስለሆነ ደስተኛ ነኝ።
ለዚህ ቁርጥ ቀን እኛ አለን፣ እኛ እያለን አገር አትፈርስም አትደፈርም ብሎ የመጡ ጀግኖ ወንድሞቻችን እህቶቻችንም ለነሱ ኩራትና ምስጋና ይገባቸዋል። ስለዚህ እነሱ ጋር መጥቼም እኔም ባለኝ ሙያ አገልግሎት በመስጠቴ ለእኔም ደስታ ይሰማኛል።
ሁሉም በሙያው ለሀገሩ ዘብ መቆም አለበት። ሁሉም በሙያው ሀገሩን ማገልገል አለበት። ያኔ ሁሉም ለሙያው ለሀገሩ ወታደር ነው፣ የሀገሩ ጠባቂ ነው። ሁሉም በሙያው ልክ የዚህ አይነት ሞራል በሀገር ፍቅር ስሜት መሰለፍ አለበት በእያንዳንዱ ሙያ ውስጥ።
የአዋሽ ማሰልጠኛ አዛዥ ኮሎኔል ተረፈ ጫሪሶ አርቲስቶች የሚያሳዩት አጋርነት ሰልጣኞችን የሚያበረታታ መሆኑን ተናግረዋል።
እነኚህ ምልምል ወታደሮች የእነኚህ የአርቲስቶችን ወኔ፣ ፍላጎት እና አልበገሬ ባይነትን እዚህ መጥቶ ማሳየታቸው በርቱ፣ ጠንክሩ፣ ከኋላችሁ አለን የሚል ሀሳብን ያለውና ይህንንም እዚህ ያለው ምልምል የሚያጠናክር ነው።
የባህልና ቱሪዝም ሚኒስትር ዴኤታ ወይዘሮ ብዙነሽ መሰረትም የሰልጣኞች ተነሳሽነት አኩሪ ተግባር ነው ብለዋል።
እናንት የሀገሬ ጀግኖች፣ እናንት የአባቶቻችሁን ታሪክ ለመድገም እንደገና ቆርጣችሁ የወጣችሁ ወጣቶች፣ ሀገር ባደረገችላችሁ ጥሪውን ተቀብላችሁ በወቅቱና በሰዓቱ ለሀገሬ የሚገባት ይሄ ነው ብላችሁ ውድ ሕይወታችሁን ሳትሳሱ ልትሰጡ የተዘጋጃችሁ ሰልጣኞች፣ ሀገር በእናንተ ኮርታለች። ውድ የኢትዮጵያ ጀግና ልጆች፣ ጀግኖች ናችሁና ኮርተንባችኋል።
አሸባሪው የህወሓት ቡድን በማህበራዊ ትስስር ገጾች በሚነዛቸው የሐሰት መረጃዎች ህዝቡን በማሸበር እንዲፈናቀል ማድረግ አንዱ ስልቱ አድርጎ መያዙን ጦማሪያንና አክቲቪስቶች ተናገሩ። ሐሰተኛ መረጃዎችን ለማሰራጨት አሸባሪው ቡድን የውጭ ኃይሎችን ጭምር እንደሚጠቀምም የገለጹት ጦማሪዎቹ ህዝቡ በሐሰተኛ መረጃ ውዥንብር ውስጥ መግባት የለበትምም ብለዋል። ሰለሞን አበጋዝ በዚህ ጉዳይ ላይ ተጨማሪ ዘገባ አለው።
አሸባሪው የህወሓት ቡድን በፕሮፓጋንዳ የተካነም የሐሰት በሬ ወለደ ወሬዎችን በመንዛት ህዝቡ በስጋት ውስጥ እንዲወድቅ ማድረግ የዘወትር ተግባሩ ነው። ቡድኑ ታዲያ ሀገርን ለማፈራረስ በተነሳበት በዚህን ጊዜም ይህንን የተካነበትን የሐሰት መረጃዎችን በማህበራዊ ትስስር ገጾች ማሰራጨት እንደ አንድ ስልት አድርጎ ይዞታል።
ሀሳባቸውንና የሚሰሩትን በህዝብ ላይ የሚሰሩትን ሸፍጥ ሁሉ የሚሸፍኑት በዚህ በሚነዙት ፕሮፓጋንዳ ነው እና ፕሮፓጋንዳ ከህወሀት ተነጥሎ የሚታይ አይደለም። ህወሀት እንዳል የጠቅላላ ታሪኩን ብናይ ዋነኛ ምሰሶ አድርጎ የቆመው የፕሮፓጋንዳ ክፍሉን ነው እና ይሄ ልምምድ ስላለው እና ለዚህ ደግሞ ብቁ የሆኑ ሰዎችን of course ካለው ሁኔታ አንጻር በተደጋጋሚ እየመደበ በሰው ኃይልም even በ spirit ም ተከታዮቹንም ራሱ ሌላውንም ኢትዮጵያዊ በዚህ በወሬ ማወናበድ እንደሚችል እውቀቱ አለው ማለት ነው።
ህወሓት ከዚህ በህዝብ ግፊት እና ተቃውሞ ከስልጣን ወርዶ በኋላም ደግሞ በሽሽት መቀሌ ከገባ በኋላ እዚህ በነበሩ የመረጃ ነክ ባለሙያዎች እና አመራሮች የተፈጠረ ቡድን አለ፣ ዲጂታል ወያኔ የሚባለው ማለት ነው። እንግዲህ በጣም ብዙ ሰዎችን፣ በጣም ብዙ የዩኒቨርሲቲ መምህራንን፣ ዩኒቨርሲቲ ምሩቃንን እና እጅግ በጣም በቁጥር ብዙ የ virtual account ኦችን ያቀፈ እንትን ነው፣ መዋቅር ነው ዲጂታል ወያኔ ማለት ነው። ስለዚህ በዛ አማካኝነት ነው አብዛኞቹ የ disinformation campaign ኦች፣ ሁሉም የ disinformation campaign ኦች ማለት ይቻላል የተሰሩት።
መሬት ላይ ያለው ሀቅ ሌላ ሆኖ ሳለም ፍየል ወዲህ ቅዝምዝም ወዲያ የሆነናም ከተጨባጭ እውነታ ያፈነገጠ ፎቶዎችን በማቀናበርናም መልእክቶችን በማስተላለፍ በአንድ በኩል ዜጎች እንዲሸበሩም፣ በሌላ በኩል ደግሞ የዓለም አቀፉን ማህበረሰብ በማሳሳት ላይ የሚገኙ አሸባሪ ህወሓት ለዚህ ፕሮፓጋንዳው የውጭ ኃይሎችንና ተቋማትን ጭምር እንደሚጠቀም ጦማሪዎችና አክቲቪስቶች ይናገራሉ።
እነሱ አንድ ነገር ቀድመው ከዘገቡት ከዛ በኋላ ህዝቡ ያው መጀመሪያ እንግዲህ በሚዲያ እናንተም እንደ ባለሙያ የምታውቁት ነው። መጀመሪያ ነገርየውን present ያደረገው አካል፣ መጀመሪያ የሆነን event ቀርጾ ያቀረበው አካል የበላይነት ያገኛል። ስለዚህ የእነሱ ማጥቃት የፈለጉትን ቦታ ዛሬም ተይዟል ነው፣ ነገም ተይዟል ነው፣ ከነገም ወዲያ ተይዟል ነው። የእኛ ህዝብ ይሸበራል ማለት ነው። አንድ መሬት ላይ ያለው ማህበረሰብ ህይወት የጦርነት ባህሪ ነው፣ ይሸሻል። ህይወቱን ለማትረፍ ሀብቱን ንብረቱን ጥሎ የደከመበትን ይወጣል፣ ይጎሳቆላል ማለት ነው።
እንደዚህ አይነት ወሬዎችን ሲወሩ በቀላሉ የመዛመድ እድል አላቸው ማለት ነው። ስለዚህ ይሄንን አጋጣሚ ተጠቅሞ በፍጥነት አንዳንድ አካባቢዎችን የመቆጣጠር፣ የመያዝ፣ የመግባት ዜናዎች ይነዛሉ። ከዛ ዋነኛው ውጊያ ከመደረጉ በፊት ህዝቡም እንዲሸሽ ሌላውም ተዋጊውም ላይ ፍርሃት እንዲፈጠር ይሆንና በእነሱ በኩል በአነስተኛ ኪሳራ ለማሸነፍ ይሞክራሉ።
ሀገር ላይ ስጋትን ደቅኖም የህዝብ ጠላትነቱን በተግባር እያስመሰከረ ያለው ይህ አሸባሪ ቡድን በአፋርና በአማራ ክልል የከፈተውን ወረራና ጥቃት ተከትሎ ውዥንብር በመፍጠር ዜጎች አካባቢያቸውን ጥለው እንዲሰደዱ ሲያደርግ የነበረውም አንዱ ስትራቴጂ በማህበራዊ ትስስር ገጽ የውሸት መረጃዎችን በማሰራጨቱ ነው።
በምዕራቡ ዓለም የሚገኙ እነሱ የፕሮፓጋንዳ adviser ኦች እና አክቲቪስቶች አሏቸው። እንደነ አሌክስ ደዋል የሚባል፣ እንደነ ማርቲን ፕላውት፣ ረሺድ አብዲነው የሚባል እና ሌሎችም ሰዎች አሏቸው እና በፕሮፓጋንዳ ሊሰሩበት ያሰቡትን ዓላማ ለእነዚህ ሰዎች ነው የሚሰጧቸው ማለት ነው። ለእነዚህ ሰዎች ያማክሯቸዋል። እነዚህ ሰዎች የህወሀት አመራር ፍላጎቱ ምን እንደሆነ ከተረዱ በኋላ፣ የተወሰነ መረጃ ከተቀበሉ በኋላ ለህወሀት ፕሮፓጋንዳ በሚረዳ መንገድ ወደ ማህበራዊ ሚዲያ ያወጡታል ማለት ነው።
ምስራቅ አፍሪካና አፍሪካ ቀንድ ላይ የሚሰሩ think tank organization ኦች፣ በጣም ተሰሚነት ያላቸው expertise ኦች ትዊተር ላይ፣ አንዳንዴም ደግሞ የ private intelligence organization ኦች ሳይቀር፣ በተለይ በጣም በምስራቅ አፍሪካ ላይ በብዙ ነገሩ የሚታወቀው ሳህን አፍሪካ የሚባል አለ እና የሳህን ትልልቅ individual ኦች አሉ፣ እነ ራሽድ አብዲ ምናምን የሚባሉ ማለት ነው። እነዚህ ሰዎች ይህንን የ digital የ disinformation campaign እጅግ በጣም የሚገርም መጠን አግዘዋል።
እናም ይላሉም ጦማሪና አክቲቪስቶቹ ዳዊት መሀሪናም ተስፋዬ ከበደም፣ አሸባሪው የህወሓት ቡድን የሚነዛቸውን የሐሰት ፕሮፓጋንዳዎች በመገንዘብ ህዝቡ ጥንቃቄ ሊያደርግ ይገባል።
ቆም ብለን የህወሀትን ባህሪ በማስታወስ ለዚህ ለፕሮፓጋንዳ ውዥንብር ከምንጋለጥ ይልቅ ይሄንን ኃይል ለማስቆም የሚደረጉ ጥረቶችን ብናግዝ። ምክንያቱም ከቆቦ ወልዲያ መጣ፣ ከወልዲያ ደሴ መጣ፣ እንደዚህ እየተባለ የት ሊቆም ነው? ስደት ውስጥ መፈናቀል ውስጥ የት ሊቆም ነው? ከዛ ይልቅ ከመጣም ምንም እኮ ያን ያክል እኮ ህዝብን ይጨርሳል ማለት አይደለም። የተወሰኑ ሰዎችን ሊጎዳ ይችላል። At least ልጆችን በዚህ ክረምት አሁን ህጻናትን፣ አረጋውያንን ይዞ በየጎዳናው እየተንከራተቱ ሌላ ችግር ላይ ከመውደቅ መረጋጋት፣ ባለንበት መረጋጋት፣ በተለይ ደግሞ በጠላት በእርግጠኝነት ጠላት ሊይዘው ይችላል ያልተባለ ቦታ ላይ ገና ቀድሞ በመስጋት የሚሰደደው ሰው ይሄን ነገር ራሱ ላይ መከራ እየጋበዘ እንደሆነ።
አሸባሪው የህወሓት ቡድን የሐሰት ወሬዎችን በመንዛት የተካነ በመሆኑም ህዝቡ በማህበራዊ ትስስር ገጾች የሚሰራጩ መረጃዎችን አይቶም ከመረበሽናም ያልተገቡ ውሳኔዎችን ከመወሰን ሊቆጠብ ይገባል ብለዋል።
ኢትዮጵያን ከአሸባሪው የህወሓት ቡድን ለማዳን እየተዋደቀ ለሚገኘው የሀገር መከላከያ ሰራዊት ስንቅ በማዘጋጀት ድጋፍ እያደረጉ መሆኑን በአሶሳ ከተማ አስተዳደር የወረዳ 2 ሴቶች ሊግ አባላትና የከተማዋ ነዋሪዎች ገለጹ። አመራሮቹና ሰራተኞቹ የደም ልገሳም አድርገዋል። ጀማል አህመድ እንደሚከተለው አዘጋጅቶታል።
በአሶሳ ከተማ አስተዳደር የወረዳ 2 መስተዳድር ሴቶች ሊግ አባላት ለጀግናው የሀገር መከላከያ ሰራዊት የስንቅ ዝግጅትና የደም ልገሳ አካሂደዋል። ለሰራዊቱ የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉም ነው ነዋሪዎቹ ለኢትዮጵያ ቴሌቪዥን አስተያየታቸውን የሰጡት።
ሀገር ሀገር ነው፣ በሀገር ቀልድ የለም እና ስለዚህ ያለው ሁሉንም ነገር የመጣው ጁንታ ለመደምሰስ አሁንም ቢሆን ታጥቀን እንቆማለን። ከመከላከያ ሰራዊታችን እኩል እስካሉበት ድረስ ደርሰንም ቢሆን ስንቃችን እያቃበን ሀገራችን ነጻ እናወጣለን ከመጡት ጁንታዎች።
ሁሉም ወጣት ሴትም ወንድም፣ በአሁኑ ሰዓት ሽማግሌ ራሱ በሚችለው አቅም መሳተፍ አለበት ብዬ ነው የማስበው።
ለሰራዊቱ ደም በመለገስ ድጋፋቸውን ሲያደርጉ ያገኘናቸው አቶ ከበደ ወርቆ የተባሉ የአሶሳ ከተማ ነዋሪ ደም በመለገስና የተለያዩ ድጋፎችን በማድረግ ከሰራዊቱ ጎን መቆም ይገባል ይላሉ።
መከላከያ ደም አይደለም ብዙ ነገር መለገስ ይገባል። ለምን ብቻ ቀን ሳይሆን ሌላም ተደጋጋሚ ነገር መደገም መለገስ እፈልጋለሁ። ዛሬም ብቻ ግን በወኔ ነው። ሀገራችን በተነካችበት በቁጣዋ መንፈስ ሁሉም ይሄን ነገር ማድረግ አለበት። ህይወቱንም እየተገበረ ነው ያለው። ደም መለገስ ምንም ማለት አይደለም።
የቤንሻንጉል ጉሙዝ ክልል ፖሊስ ኮሚሽን ኮሚሽነር አብዱል አዚም መሐመድ የክልሉ ህብረተሰብ ለጸጥታ ኃይሉ በተለያየ መልኩ እያበረከተ ላለው ድጋፍ ምስጋናቸውን አቅርበው የክልሉ የጸጥታ ኃይልም አስተማማኝ ሰላም ለማስፈን የበኩሉን ኃላፊነት እየተወጣ ነው ብለዋል።
ያለምንም መስዋዕትነት፣ ያለምንም መቁሰል፣ ያለምንም መድማት የሚመጣ ምንም አይነት ግብ እንደሌለ መታወቅ መቻል አለበት። ለዚሁ ለሚደሙ፣ ለሚቆስሉ፣ ለሚወድቁ ጓዶቻችን፣ እናት እህቶቻችን በዚህ ደረጃ ስንቅ ከጎናችን ሆናችሁ በማዘጋጀታችሁ እኔ ከልብ ከልብ የመነጨ ምስጋና ላቀርብላችሁ እወዳለሁ። እኛም እንደ ጸጥታ ኃይል ልንወጣ የሚገባን ሁሉ በዚህ ደረጃ ህዝብ ከጎናችን ከቆመ ከዚህ የበለጠ እናስደስታችሁ መሆኑን ቃል ለመግባት እፈልጋለሁ።
በሀገር መከላከያ ሰራዊት የ22ኛ ክፍለ ጦር 4ኛ መካናይዝድ ብርጌድ አመራር የሆኑት ኮሎኔል ጎልቴ ለማ ማህበረሰቡ ከመከላከያ ሰራዊቱ ጎን በመሆን እያሳየ ላለው ድጋፍ ምስጋናቸውን አቅርበዋል።
በየአካባቢው በአሶሳ ከተማም በተለያዩ በሀገራችን ባሉ በሁሉም አካባቢዎች አባቶች፣ እናቶች፣ ህፃናት ሳይቀር ወንድሞቻችን እስከ ግንባር ድረስ በመሄድ የራሱን አስተዋጽኦ እያደረገ እና ያለው ይሄ ለሀገራችን ህልውና ከፍተኛ አስተዋጽኦ የሚያደርግና ለሀገር ሰው ምን ያክል የቆመ እንደሆነ የሚያሳይበት ሂደት ስለሆነ በሰራዊታችን ስም በየአካባቢ ላለው ለሁሉም የህብረተሰብ ክፍል ምስጋና ለማቅረብ እንፈልጋለን።
በቤንሻንጉል ጉሙዝ ክልል በአይነትና በገንዘብ ለመከላከያ ሰራዊቱ እየተደረጉ ያሉ የድጋፍ አይነቶች ተጠናክረው መቀጠላቸውም ተገልጿል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
በፌዴራል ማረሚያ ቤት ኮሚሽን የሸዋሮቢት ማረሚያ ማዕከል አመራሮችና ሰራተኞች የአካባቢ ወዶ ዘማች አርሶ አደሮችን እርሻ የአረም ስራ አከናወኑ። ለህልውና ዘመቻው የአንድ ወር የደመወዛቸውን ለመስጠትና ደማቸውን ለመለገስ እንዲሁም በስፍራው ላይ ተገኝተው ሽብርተኛውን ህወሓት ለአንዴና ለመጨረሻ ጊዜ ለመደምሰስ ቃል መግባታቸውን የማዕከሉ አመራሮችና ሰራተኞች ገልጸዋል። ዋለልኝ ታምር።
ኢትዮጵያን ለማዳን በሚካሄደው ሕግን የማስከበርና የህልውና ዘመቻ እየተዋደቁ ለሚገኙት የጀግናው የመከላከያ ሰራዊትና ሌሎች የጸጥታ አካላት ህብረተሰቡ የኋላ ደጀን በመሆን አጋርነቱን እያሳየ ይገኛል። የሸዋሮቢት ማረሚያ ማዕከል የፖሊስ አባላትና ሲቪል ሰራተኞችም በሸዋሮቢት ከተማ አስተዳደር መርዬ 09 ቀበሌ በመገኘት ለወዶ ዘማች አርሶ አደሮች ሰብላቸውን አርመዋል። በፌዴራል ማረሚያ ቤት ኮሚሽን የሸዋሮቢት ማረሚያ ማዕከል ዳይሬክተር ኮማንደር አቡ ግርማ የፖሊስ አባላቱ በራስ ተነሳሽነት በግዳጅ ላይ ለሚገኙት ወዶ ዘማች አርሶ አደሮች ከአረም ጀምሮ እህላቸው ቤታቸው እስኪገባ ድረስ ለማገዝ በቁርጠኝነት መሰማራታቸውን ገልጸዋል።
እኛም ባለንበት ስራችንን እየሰራን ከዚህ አሁንም የሀገሪቷን ሉዓላዊነት ለማስከበር የሄዱ ወገኖቻችን፣ ወንድሞቻችን የእነሱ ቤተሰብ ደግሞ አንድም ሰው አንድም ነገር ሊጎልበት ስለማይገባ እዚህ ያለን በቀጥታ ባሉበት ቦታ ሁሉ ሄደን የዘሩትን ወደፊትም የሚታጨድም ካለ በቀጥታ ሄደን የእነሱን ስራ ለመስራት በአጨዳውም በማንኛውም ነገር ከጎናቸው እንቆማለን። እዛ ያለው በዘመቻ ላይ ያለ የኛ ወንድም ስለ ቤተሰቡ እንዳያስብ እሱ እንዳለ ሁሉ እኛም የእሱን ቤተሰብ እንንከባከባለን በሚል በቆራጥ አቋም ነው ያለ ነው። ከዚህ በላይ አሁንም እንቀጥላለን፣ እንገፋበታለን።
ዳይሬክተሩ የአርሶ አደሮችን መሬት ከማረም ጎን ለጎን በህልውና ዘመቻው እየተዋደቁ ለሚገኙት ጀግናው የመከላከያ ሰራዊትና ሌሎች የጸጥታ አካላት የአንድ ወር ደመወዛቸውን ለመስጠት፣ ደማቸውን ለመለገስና በስፍራው ላይ ተገኝተው ሽብርተኛውን የህወሓት ቡድን ለአንዴና ለመጨረሻ ጊዜ ለመደምሰስ ቃል መግባታቸውን ተናግረዋል። የሸዋሮቢት ከተማ አስተዳደር ከንቲባ ወይዘሮ ሉባባ መኮንን በበኩላቸው ከከተማ አስተዳደሩ የህግ ማስከበር ዘመቻውን ለተቀላቀሉ የመርዬ 09 ቀበሌ ወዶ ዘማች አርሶ አደሮች የአረም ስራ በመስራታቸው ታሪክ ሁሌም ያነሳዋል ብለዋል።
ያለን አንድነታችንን ሊያስመሰክር የሚችል በዚህ በአርሶ አደር ማሳ ላይ ተገኝቶ ጭቃና ፀሐይ ሳይመክታቸው ነው እየሰሩ ያሉት። ይሄ ነገም ይቀጥላል። የሚመጣብንን ችግር በጋራ ለመቋቋም ዝግጅታችን ነው የሚያሳየው ማለት ነው።
ከንቲባዋ አያይዘውም ጁንታውን ለመደምሰስ በሚደረገው ድጋፍ ሁሉ የከተማ አስተዳደሩ ከጀግናው የመከላከያ ሰራዊት ልዩ ኃይሎችና የሚሊሻ አባላት ጎን መሆኑን በመግለጽ አሁን የተጀመረው አርሶ አደሮችን የመደገፍ ስራ ሰብሉ ደርሶ ወደ ቤታቸው እስኪገባ ድረስ ተጠናክሮ ይቀጥላል ብለዋል።
አሁን እርሻ ብቻ ሳይሆን ከብት ንብረት አላቸው። እነዚያን የመጠበቅ የማስጠበቅ በተለይ ህጻናቶች ጭምር አሉ። የቀበሌው አስተዳደር ያው አመራሩ ግንባርም ይሄዳል፣ የኃይል መከፋፈልም ጭምር ስለገጠመ ቤት እየሄዱ የመጠየቅ ችግራቸውን ለመሙላት የቅድመ ዝግጅት ስራዎችን እየሰራን ያለንበት ሁኔታ ነው ያለው።
ወይዘሮ ሰብለ ወርቅ አይተንፍሱ የአረም ስራ ከተከናወነላቸው ወዶ ዘማች አርሶ አደሮች መካከል የአንደኛው ባለቤት ናቸው። መሬታቸውን ለማሳረም ቢያንስ በቀን የ15 ሰዎች ጉልበት የሚያስፈልግ እንደነበርና ይህን ለማድረግ ደግሞ አቅም እንደሌላቸው በመግለጽ የፖሊስ አባላቱ ላደረጉላቸው መልካም ስራ አመስግነዋል።
እንግዲህ በመደረጉ ደስ ብሎኛል። ያው ባለቤቴ ሄዷል። የሀገር ጉዳይ እስከሆነ ድረስ ደስ ብሎ በሰላም ሸኝቸዋለሁ። በሰላም ለሀገሩ፣ በሰላም ሁሉም የሀገር እስከሆነ ድረስ በሰላም ለሀገራቸው ያብቃቸው እና አሁን ላለው ነገር አረምን አለ ነበር፣ ያው ታርሞልኝ አሁን ሊያልቅ ነው ተብዬ ደስ ብሎኛል። እና የሁለት ወር ለራስ ነኝ። በእኔ አቅም የሚታረም አልነበረም።
ወይዘሮ በልዩ አዲሱና ሳጅን ገዛኸኝ ገብሬ በአረም ስራ ላይ የተሳተፉ ሲሆን ከዚህም ባሻገር የደም ልገሳና ከደመወዛቸውም ለጀግናው የመከላከያ ሰራዊትና የጸጥታ አካላት ድጋፍ ለማድረግ መወሰናቸውን ተናግረዋል።
ከሰብል አረሙ በመቀጠል ከዚህ በኋላ ማጨድ ይኖራል። ሲታጨድ መሰብሰብ ይኖራል። አስፈላጊ ሆኖ ከተገኘ ከቤት ውስጥ እናትየዋ ለውቂያ ለምን የምታስፈልገው ወጪ ያስፈልጋታል። ያንን ሁሉ ለማገዝ ሙሉ ዝግጁ ነኝ።
ለሶስተኛ ጊዜ ነው የምሰጠው። ከዚህ በፊት ሁለት ጊዜ የደም ልገሳ አድርጌያለሁ፣ በግል ማለት ነው።
የሸዋሮቢት ማረሚያ ማዕከል አመራሮችና ሰራተኞች ቀደም ሲልም በአጣዬና አካባቢው ተፈጥሮ በነበረው ግጭት ሳቢያ ከቤት ንብረታቸው ተፈናቅለው ለነበሩ ዜጎች በአይነትና በገንዘብ ድጋፍ ማድረጋቸው የሚታወስ ነው። መረጃው የፌዴራል ማረሚያ ቤት ኮሚሽን የሕዝብ ግንኙነት ጽሕፈት ቤት ነው።
ጀግንነት እንደሆን የአባቶቻችን ነው። ህብረታችን ጸንቷል፣ ድል መንሳት የኛ ነው። ስለዚህ አራራም ግድ የለንም እኛ ታጥቀን ተነስተናል ለኔ ትተን ለኛ።
በተሰማራንበት ሙያ በታማኝነት ሕዝባችንን በማገልገል ከመንግስት ጎን እንቆማለን ሲሉ አስተያየቶቻቸውን ለኢትዮጵያ ቴሌቪዥን የሰጡ የሐረር ከተማ ነዋሪዎች። አስተያየት ሰጪዎቹ ሀገር ከውስጥና ከውጭ ተጽዕኖ ውስጥ ባለችበት በዚህ ወቅት ሁሉም ዜጋ በተሰማራበት የስራ የሙያ መስክ ጠንክሮ በማገልገል ለሀገሩ ሊቆም ይገባል ሲሉ ለኢቲቪ ተናግረዋል። ዳንኤል አማራ አስተያየቶቹን አሰባስቧቸዋል።
ሲሳይ አዳነ እባላለሁ። የዚሁ ሀረር ከተማ ነዋሪ ነኝ። ስራዬም ነጋዴ ነኝ።
አሁን ባለንበት ወቅት ደግሞ ወገን ኢትዮጵያዊ ሁሉ ተረዳድቶ የሚተጋገዝበት ወሳኝ ሰዓት ላይ እንገኛለን። እኛም በተቻለን መጠን እዚህ ያሉት ነጋዴዎች፣ ጓዶች፣ የስራ ባልደረቦችም ሁሉ መንግስትም አወያይቶን እኛም በተቻለን አቅም እየረዳን ህዝቡን እያስተባበርን ያለ ነው። የኑሮ ውድነቱ በወቅቱ እንደ ጫና እንዳለ ይገባናል። ግን በተቻለን አቅም ደግሞ እኛ ኑሮ ውድነቱንም እየተጋፋን ከመንግስቱ ጎን ቆመን አቅርቦታችን መታገል እንዳለብን ይሰማኛል። አሁንም ያለንበት time ወሳኝ ጊዜ ነው። ትግል ላይ ነው ያለነው። እኛም ደግሞ በተሰጠን ባለን የስራ ድርሻ ይህንን ወቅት በመተጋገዝና በመታገል ማለፍ እንዳለብን ይገባኛል። በተሰጠን የስራ ድርሻም በዋጋ ጭማሪ ባለው ወቅታዊ ሁኔታ ያለው ነገር ላለመጨመር በተቻለን አቅም እንደ ማንኛውም ኢትዮጵያዊ ይህንን ዘመን ጊዜ ለማለፍ የተቻለን ሁሉ ለመታገልና ለማለፍ ብዙ focus ትግል እያደረግን እንገኛለን።
የስራ ድርሻዬ ያው ሸቀጣ ሸቀጥ ንግድ ዘርፍ ነው ያለው። አሁን ያለንበት ጊዜ በጣም ሁሉም በአንድ መንፈስና በአንድ አቋም መገኘት ያለበት ሰዓት ነው። ባንዘምት እንኳን በተሰማራንበት የስራ ዘርፍ ከመንግስት መቆም ማለት ነጋዴውም እንደ ማንኛውም ማህበረሰብ የሚመለከተውን የሚገባውን ነገር በማድረግ ከመንግስት ጎን ሆነን የበኩላችን አስተዋጽኦ ለማድረግ ፈቃደኞች ነን፣ ዝግጁም ነን።
ምስራቅ አሰፋ እባላለሁ። ሀረር ላይ ነው የምንሰራው። ያው ግንባር መሄድ አይጠበቅብንም። ሁላችንም ባለንበት ቦታ ሁላችንም ግንባር ሆነን ከመከላከያ ጎን መቆም ይገባናል። ባለሁበት ስራ በታማኝነትና በቅንነት ህዝቤን ለማገልገል እዚህ ባለሁበት ግንባር ላይ ነኝ ማለት ነው።
ከመከላከያ ሰራዊት ጋር በመዝመት የኢትዮጵያን ዳር ድንበር ከመጠበቅ ባሻገር በተሰማራንበት የስራ መስክ ተግተን በመስራት የሀገራችንን ሰላምና ልማት እናስቀጥላለን ሲሉ የአሶሳ ከተማ ነዋሪዎች ገለጹ። ነዋሪዎቹ ለመከላከያ ሰራዊት የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ ለኢቲቪ በሰጡት አስተያየት አረጋግጠዋል። ጀማል አህመድ አስተያየቶችን አሰባስቧቸዋል፣ እንደሚከተለው ይቀርባል።
አሁን ያለንበት ወቅታዊ ችግር ሁላችንም የምንሳተፍበት ነው፣ ሙሉ ኢትዮጵያዊ። እኛም አሁን ባለንበት የስራ ዘርፍ ላይ ሂደን እዛ ባንዘምትም ባንዋጋም እዚህ ሁነን በአቅማችን እየረዳን ነው። ተሳፋሪ ሲወርድም ሲጫንም እናያለን። የሚሰቀሉ እቃዎችም ካሉ እያየን ነው የምናወርደው እና ሌላ ችግር ካለ ደግሞ ለጸጥታ አካል የምናሳውቅበት ስለተስፋፋልን በዛ ነው እየረዳን ያለ ነው። እንግዲህ
እኛ ዋጋ አንጨምርም። ጨማሪ ዋጋ እኛ ጋር የለም።
ደንበኛ በማገለግልበት ጊዜ በአግባቡ ነው የመጣውም ደንበኛ የምናስተናግደው። መጥቶ ቢማረር እንኳን ችግሩ በየት በኩል እንደሆነ እያስረዳ ነው፣ በአግባቡ እያስተናገድ ነው ያለ ነው። ሆኖም ግን ሻይ ቤት በምንሰራበት ጊዜ በአሁኑ ሰዓት ብዙ አይነት አቋም ይዞ የሚመጣ አለ። ያንንም ሁሉ አጣርተን ለጸጥታ አካል በማሳወቅ ከጸጥታ አካል ጋር አብረን በመስራት ላይ ይገኛለሁ እኔ ራሴ።
ከመከላከያ ጎን ነን ሁሌም ማለት ነው። እየደገፍናቸው ነው። እነሱም አንድ አካላችን ስለሆኑ ማለት ነው። በምን በበኩልም እንደግፋቸዋለን። በቃ በሚመጣው ነገር በደሞዝም ቢሆን በተለያየ መንገድ በቃ በተባለው መንገድ ለመደገፍ ዝግጁ ነን።
ያው ትብብር ያደረገ ነው። እኛ ለመከላከያችን ሰራዊት ድጋፍ ያደረገ ነው። እንዲቀጥሉ ለምን እንትና ችግር ካለ እኮ ሰው አይኖርም። አሁን እኮ ሰው የጠፋ ነው። ሰው በዚህ ዛሬ ተሰማለ፣ ነገ ተሰማለ፣ በዚህ ነገ ወዲህ በቃ ችግር ላይ። ስለዚህ ያው እኛ ድጋፍ ያደረገ ነው ለመከላከያ ሰራዊት እንዲቀጥሉ።
ከእናት በላይ ማንም የለም። ሀገራችን ደግሞ እናታችን ናት። እናታችንን ደግሞ እስክንሞት ድረስ ባለን አቅም ታግለን እናተርፋታለን፣ እንጠብቃታለን። ኢትዮጵያ ለዘላለም ትኑር ነው የምለው እኔ።
በአሁኑ ሰዓት የተለያዩ ማህበራዊ ሚዲያዎች የሚለቁትን የአሉባልታ ትተን ለሀገራችን ቀኝ እጅ ሆነን መታገል አለብን ነው የምለው። በተለይም ነጋዴዎች ሆናችሁ ሰዎች አገራዊ ስሜት ኖሯቸው መጋዘናቸው ውስጥ የተለያዩ እቃዎችን ደብቀው በማስቀመጥ የሚገባቸውን ትርፍ ማግኘት ሲችሉ ያልተገባ ትርፍ ለማግኘት ጥረት ስለሚያደርጉ ለነሱ ያለኝ መልእክት ከትርፍም አገር ይቀድማልና አገራችሁን አስቀድሙ ነው የምለው።
እዛ ባልሄድም እዚህ ሆነን በመከላከያ ጎን እየሆን የሀገሪቱን ጸጥታ እያስከበር በዚሁ እንሰራለን።
ተመልካቾቻችን፣ አሁን ከመከላከያ ሰራዊት በደረሰን መረጃ መሰረት የአፋር ግንባር ድል በምዕራብ ግንባርም ተጠናክሮ ቀጥሏል። በአማራ ክልል በምዕራብ ግንባር በዛሬማ፣ በጨው በርና በበር ማርያም በተባሉ አካባቢዎች ላይ የሀገር መከላከያ ሰራዊት የአየር ኃይል፣ ለሰራዊቱ ደጀን የሆነው የአማራ ሕዝብ፣ የክልሉ ልዩ ኃይልና ታጣቂው በመቀናጀት በሽብርተኛው ህወሓት ታጣቂ ቡድን ላይ በወሰዱት እርምጃ ሽብርተኛው ቡድን ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ ደርሶበታል። ይህንን ተከትሎም በበርካታ ተሽከርካሪዎች አስከሬኖችን ጭኖ ወደ ማይጸብሪ የወሰደ ሲሆን፣ በዚህ ውጊያ ላይ ስሙ ለጊዜው ያልታወቀ አንድ የቡድን ከፍተኛ ወታደራዊ አመራር አስከሬንም በፓትሮል ታጅቦ ወደ ማይጸብሪ ተወስዷል። በተመሳሳይ በአድርቃይ በነበሩ የታጣቂው ቡድን ላይ የጀግናው የሀገር መከላከያ ሰራዊት እንዲሁም የክልሉ ልዩ ኃይልና ታጣቂው ኃይል የወሰደባቸው እርምጃ የሽብርተኛው ታጣቂ ቡድን አመራሮችም የቀረው ኃይል ወደ ማይጸብሪ እንዲሸሽ ትዕዛዝ የሰጡ ሲሆን፣ በእነዚህ አካባቢዎች ተቆርጦ የቀረውን የአሸባሪውን ታጣቂ ኃይል እዚያው ለማስቀረትና ለመደምሰስ እርምጃው ተጠናክሮ ቀጥሏል። በተያያዘም በጋሽና ግንባር ሳሊናና ጎብገብ በተባሉ አካባቢዎች በአሸባሪ ቡድን ላይ በተወሰደ የአየር ጥቃት እርምጃ ቡድኑ ከፍተኛ ሰብአዊና ቁሳዊ ኪሳራ የገጠመው ሲሆን፣ ይህንንም ተከትሎ ቡድኑ ወደ ኋላ በመሸሽ ከሰሜን ወሎ ዞን እስታይሺ፣ አሁን ተገኝ፣ ጋሽና፣ ገርገራና ፍላቂት ከተሞች ላይ ከመንግስት ተቋማት፣ መንግስታዊ ካልሆኑ ድርጅቶችና ተቋማት እንዲሁም ከህብረተሰቡ በርካታ ንብረቶችን በመዝረፍ 53 ተሽከርካሪዎች ላይ ጭኖ ወደ ትግራይ ለመውሰድ ሲንቀሳቀስ ቲያ የተባለ አካባቢ ቆፍጣናው የአማራ አርሶ አደር ንብረቱን ይዞ እንዳይሄድ በከፈተበት የደፈጣ ተኩስ ተደናግጦ ሲደናበር የአማራ ልዩ ኃይልና ታጣቂው በቦታው በመድረስ ከአርሶ አደሩ ጋር በመቀናጀት በወሰዱት እርምጃ በትላንትናው ዕለት የዘረፈውን ንብረት ጥሎ አስ ወደ ተባለ ከተማ አቅራቢያ የሸሸ ሲሆን፣ ጀግናው የአማራ ክልል ልዩ ኃይልና ታጣቂው ከመከላከያ ሰራዊት ጋር በመሆን አሸባሪው ህወሓት ያሰማራውን ታጣቂ ኃይል እግር በእግር በመከታተል እርምጃ መወሰዱን በዛሬ ዕለትም የቀጠለ ሲሆን፣ ይህንን ኃይል ባለበት ለማስቀረት እየተደረገ ያለው ከፍተኛ ትንቅንቅና ተጋድሎ መቀጠሉን ምንጮቹ ከስፍራው አረጋግጠዋል። ይህ በእንዲህ እንዳለ በአፋር ግንባርም በሀሮ መስመር በድሬ ሮቃ አረርቲ በተባለች ቦታ ላይ የሽብርተኛ ህወሓት ታጣቂዎች በቀን 8 2013 ዓ.ም ማታ ላይ የፈጸሙትን ድንገተኛ ትንኮሳ ጀግናው የሀገር መከላከያ ሰራዊት ከአፋር ክልል ልዩ ኃይልና ታጣቂ ጋር በቅንጅት በወሰዱት የአጸፋ እርምጃ ቡድኑ ሲደመሰስ በርካታ የቡድኑ ታጣቂዎች ሙትና ቁስለኛ ሲሆኑ፣ ዲሽቃዎችን ጨምሮ በርካታ የተለያዩ የጦር መሳሪያዎችን ከቡድኑ መማረካቸው ምንጮች ጠቁመዋል። ተመልካቾቻ።